ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ shelf ላይ በሚለው ፕሮግራማችን የተለያዩ የጥናትና የምርምር ስራዎች እንዲሁም ደግሞ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ ፕሮግራም ነው። አሁንም አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። ዛሬ በፕሮግራሜ የጋበዝኩላችሁ እንግዳ ወጣት ነው። አቶ ኪሩቤል ግርማ ይባላል። ከእሱ ጋር ቆይታ እናደርጋለን። ከእሱ ጋር ቆይታ ስናደርግ ደግሞ Learning Loop Tech Solution በሚል በፈጠሩት platform የ virtual ወይም ደግሞ የኦንላይን ትምህርቶችን ከሰባተኛ እስከ 12ኛ በማስተማር ትልቅ እምርታ በማምጣታቸው ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በጋራ ለመስራት ውል ፈጽመዋል። ከ250 ሺህ በላይ ተጠቃሚዎችም እንዳሏቸው መረጃዎች ላይ ተመልክቻለሁ። ስለዚህ ይሄ ትምህርትን ቀለል የሚያደርግ ቴክኖሎጂን በመፍጠር ረገድ team ነው ያላቸው። ዋና ይህንን ሀሳብ ደግሞ create በማድረግ በዋናነት የሚመራውን እንግዳ ነው ዛሬ የጋበዝኩላችሁ። አቶ ኪሩቤል ግርማ ወጣት ነው። እንግዲህ ውድ ጊዜውን ሰጥቶ ዛሬ ስቱዲዮ ተገኝቷል። ለ30 ደቂቃ ከእሱ ጋር ቆይታ እናደርጋለን። ኢኖቬሽንና ቴክኖሎጂ ሚኒስቴር ደግሞ ይህንን ፕሮግራም እንድናቀርብ ትልቁን እገዛ እያደረገልን ይገኛል። ከልብ አድርገን እናመሰግናለን። እንኳን ደህና መጣ።
በጣም አመሰግናለሁ።
በቅርቡ እንግዲህ ዓለማችን ያው በብዙ ነገር እየፈጠነች ነው። አንዱ ዘርፍ ደግሞ ትምህርት ነው። ትምህርት ላይ ደግሞ የበለጠ excel እያረክ መቀጠል አለብህ እንደ ዘመኑና እንደ ቴክኖሎጂው። እና ባለፈው ውል ፈጽማችኋል። ምን ምን ለማድረግ ነው ከኢኖቬሽንና ቴክኖሎጂ ጋር?
ከ Ministry of Innovation እና ቴክኖሎጂ ጋር የገባነው ውል ለአለፈው አንድ ዓመት ተኩል አካባቢ የጀመርነውን ስራ የ Learning Loop Tech Solution ግሎብዶክ አካዳሚ በሚባል brand፣ አብዛኛው ማህበረሰብ የሚያውቀን ግሎብዶክ አካዳሚ በሚለው ነው። ግሎብዶክ አካዳሚ በሚለው brand ተማሪዎችን ኦንላይን ለማስተማር በጀመርነው ስራ ላይ በአጋርነት በመተባበር ስራችንን እያሰፋን እንድንሰራ የሚያስችል ነው። በዋነኝነት ስራችንን ትንሽ የገለጻ ለመስጠት ግሎብዶክ አካዳሚ የ online learning platform ነው። ላለፈው አንድ ዓመት ተኩል አካባቢ ከሰባተኛ ክፍል እስከ 12ኛ ክፍል ድረስ ያሉ ተማሪዎች ትምህርት ቤት የሚማሯቸውን ትምህርቶች እንደ maths፣ physics፣ chemistry፣ biology፣ general science፣ economics፣ geography እነዚህን ትምህርቶች ከትምህርት ሚኒስቴር ትምህርት ጋር align ባደረገ መሰረት ትምህርት ቤት የሚማሯቸውን ትምህርቶች ኦንላይን እንዲማሩ፣ ኦንላይን እንዲያጠኑ የሚያስችላቸው የ e-learning platform ነው። So በዚህ platform ኣችን ላይ ነው ተማሪዎችን more ለማስተማር ከ Ministry of Innovation ጋር ደግሞ ሆነን ይሄንን platform access ለማድረግ throughout ኢትዮጵያ more push ለማድረግ ነው የሰራነው ማለት ነው። More ተማሪዎችም for free access እንዲያደርጉት የሚያስችለውን agreement ተፈራርመን ወደ 5000 አካባቢ የሚጠጉ ተማሪዎች all over the country ይሄንን platform access እንዲያደርጉ የሚያስችለውን ስራ ነው
በጣም ደስ ይላል። በጣም አመሰግናለሁ። እንግዲህ ውድ ጊዜህን ሰጥተህ እዚህ ስቱዲዮ ውስጥ በመገኘት በጣም በድጋሚ አመሰግናለሁ። እንግዲህ የኢትዮጵያ የትምህርት ፖሊሲ አለ፣ የትምህርት ስርዓቱ አለ። እሱን ተከትሎ መሄድ ይፈልጋል። ስለዚህ ያንን ተከትላችሁ እንደሰራችሁም ወደዚህ ውይይታችን ከመግባታችን በፊት የተወሰነ ነገር highlight አድርገኸኛል እና እስቲ እንዴት አያችሁት? Gap ኡ ምን ያህል ነበረ? ይህንንስ እንዴት ነው ለ gap ኡም ወይም ደግሞ ላለው ክፍተትስ መልስ መስጠት በሚችል መልኩ ይህንን platform create ያደረጋችሁት?
በዋነኝነት ትልቅ solve ለማድረግ እየሞከርን ያለነው በዚህ የኦንላይን ማስተማር መንገድ ተማሪዎች በፈለጉት ሰዓት እና በፈለጉት ቦታ quality education ን access ማድረግ እንዲችሉ ነው ዋናው ዓላማችን። ብዙ ተማሪዎች አዲስ አበባ ላይም ክልል ከተሞች ላይም even ክፍለ ሀገር ላይም የሚገኙ ተማሪዎች አንደኛው በጥናታችን discover ያደረግነው ምንድን ነው፣ ተማሪዎች በፈለጉት ሰዓት ላይ ለምሳሌ አንድ maths ትምህርት ትምህርት ቤት ተምረውት መጥተው understand ባያደርጉት tutor ያስፈልጋቸዋል። Tutor ማግኘት ካልቻሉ፣ አስጠኚ ማግኘት ካልቻሉ በጣም ይቸገራሉ፣ ወይ ቤተሰቡ support የሚያደርጋቸው ከሌለ። ይሄ የ online learning platform የሚረዳቸው ምንድን ነው? እጅግ በጣም ደረጃቸውን በጠበቁ መምህራን ትምህርት ቤት እንደሚያስተምሯቸው መምህራን በ detail ገብተው የሚያስረዷቸው ነው የሚሆነው። Concept ኡን ፈተና ላይ ቀርበው እንዲያልፉ ብቻ ሳይሆን concept ኡን understand እንዲያደርጉ፣ ልጆቹ ያንን concept understand አድርገው ወደፊት ተመራማሪ መሆን የሚያስችላቸውን አይነት የ conceptual understanding እንዲኖራቸው የማስቻለው። So የመጀመሪያውና ትልቁ solve ለማድረግ የተነሳ ነው access to quality education ነው ማለት ነው። ሁለተኛው የአስተማሪዎች እጥረት አለ። Throughout the country የአስተማሪዎች quality መምህራንን access ማድረግ የማይችሉ ብዙ ትምህርት ቤቶች አሉ። ለምሳሌ አንዱ ያጋጠመን የዛሬ አንድ ዓመት አካባቢ የትግራይ ላይ የነበረው ጦርነት ረጋ ካልና agreement ኡ ከተፈረመ በኋላ የፕሪቶሪያው ብዙ ትምህርት ቤቶች የ private ም የመንግስትም ትምህርት ቤቶች ላይ መምህራን አልነበሩም። ትምህርት ተከፍቷል፣ ግን መምህራኖችን ብዙ ትምህርት ቤቶች access ማድረግ አልቻሉም። በዛ ጊዜ ላይ ልጆች በጣም ወደኋላ ቀርተዋል።
ወደኋላ ቀርቶ ነበር።
የእኛም platform ደግሞ ተጠቅመው quality መምህራን አዲስ አበባ ላይ ያለ ትምህርት ቤት ላይ ያለ አስተማሪ ከሚያስተምረው እኩል የእኛ platform ላይ ገብተው ተምረው አጥንተው ለማትሪክ የተቀመጡበት ጊዜ ነበረ። ይሄ ትግራይ ላይ ብቻ ሳይሆን throughout the country በተለያየ ሁኔታዎች ላይ ያየነው ነው እና ትምህርትን access ማድረግ ይቻላል፣ accessible ማድረግ ይቻላል። ይህ ዲጂታል መንገዱ እሱን ነው እየፈጠርን ያለው ማለት ነው እና በዋነኝነት እነዚህ ሁለቱ ቦታዎች ላይ ነው።
በጣም ደስ ይላል። እንግዲህ ይሄ digital learning ነው። ስለዚህ በኦንላይን በምናስተምር ጊዜ መከተል ያለብን ነገሮች አሉ። እንዴት ነው register ማድረግ ያለባት አንድ ተማሪ? ምን አይነት መንገዶችን መከተል አለበት? ምን ያህል አሁን አንዳንድ እንትኖች one click ነው። ከፈለገ ታጠፈዋለህ፣ ከፈለገ እስከ መጨረሻ ትቀጥላለህ ማለት ነው። ስለዚህ ሁሉ ነገር አንተ እጅ ላይ ነው። ስለዚህ ወዶት እንዲማር፣ ያው ትምህርት ብዙ ጊዜ ልጆች ይሰለቻሉ። ከአስተማሪው የተነሳ ደግሞ ትምህርቱን ሊወዱት ይችላል። ስለዚህ ከአስተማሪው የተነሳ ልክ እንዲወዱትና click አድርገው መልሰው እንዳያጠፉት ያው entertain በሚያደርግ መልኩ ማስተማር ይፈልጋል እና እዚህ ላይስ የሰራችሁት ነገር ምን ያህል attractive ነው የሚለውን ነገር።
Okay። Platform ኡን access የሚያደርጉት የመጀመሪያው በዩቲዩብ ነው። Content ኦቻችን፣ አብዛኛው content ኦቻችን ዩቲዩብ ላይ accessible ናቸው፣ for free የምንሰጣቸው ማለት ነው። ሁለተኛው ደግሞ platform ኣችን ላይ ነው። Mobile app እና website ኣችን አለ። Mobile app ኣችንን ግሎብዶክ አካዳሚ ብለው App Store ላይም Play Store ላይም search ብታደርገው ማግኘት ትችላለህ። እነዚህ ይህን platform access ካደረግከው በኋላ sign up ኡን process በጣም simple ነው። ስም፣ ስልክህን እና የተወሰነ grade ህን አስገብተህ OTP ይደርሳል። Sign up አድርገህ ትምህርቱን access ማድረግ ትችላለህ። ትልቁ ሁለተኛው የጠየከኝ ጥያቄ ተማሪዎቹ ይሄን platform access ካደረጉ በኋላ ከ platform ኡ እንዳይወጡ ምን ታደርጋላችሁ? Engaged ሆነው content ኡን እንዲጨርሱት ምን ታደርጋላችሁ ያልከን ጥያቄ፣ አንዱና ትልቁ primary pillar ኣችን የ content ኦቻችን engagement ነው። So ልጁ ያንን ትምህርት ለምሳሌ የ20 ደቂቃ ቪዲዮ ቢከፍት፣ let's say biology grade 10 unit 1ን የመጀመሪያውን ቪዲዮ ቢከፍተው እንዴት ነው ያችን 20 ደቂቃ ልጁ attentively ወዶት engaged ሆኖ ቪዲዮውን ወይም content ኡን ሊጨርስበት የሚችልበት መንገድ አንደኛውና ትልቁ የአስተማሪዎቻችን የሚያስተምሩበት መንገድ ነው።
ወዶት
ከ real life ጋር example ኦች የሚሰጧቸው መንገድ፣ content ኡን ትምህርቱን የሚያስረዷቸው depth፣ explain የሚያደርጉበት መንገድ በጣም easy እና clear በሆነ መንገድ ስለሆነ ብዙ ተማሪዎች የሚሰጡን comment፣ comment ብቻ ሳይሆን እኛም ከ platform ኣችን ላይ capture የምናደርገው data የሚያሳየን highly engaged ሆኖ ተማሪዎች እነዚህን ትምህርቶች የተማሩ እንደሆነ ነው። ይሄ ደግሞ በደንብ ትምህርቱን understand እንዲያደርጉት ሸምድደው ብቻ ፈተና መቀመጥ ሳይሆን understand አድርገውት ተምሮት
ከ life ጋር እንዲያገናኙት።
በጣም ከሱ ጋር አገናኝተው even የምንሰጣቸው example ለምሳሌ ኢኮኖሚክስ ስናስተምራቸው እና capital market የሚለውን concept define ስናደርግላቸው capital market ማለት ይሄ ነው ብቻ ብለን ሳይሆን የምናልፈው ኢትዮጵያ ውስጥ አሁን capital market እየተጀመረ ስለሆነ ከዛ ያ definition ትምህርት ላይ ያለው concept ወይም theory እንዴት real life ላይ እየተሰራ እንደሆነና ምን ማለት እንደሆነ እስከነ example ኡ ነው የምናስረዳቸው። ያ ትምህርቱን link የሚያደርጉበት ሁኔታዎች ይፈጥራል እና በዛም ምክንያት ነው አንዱ በጣም highly engaged ሆኖ ልጆቹ የተማሩ ያሉበት ምክንያት ማለት ነው።
በጣም ደስ ይላል። ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችንን እየተከታተላችሁ ትገኛላችሁ። ወጣት ኪሩቤል ግርማ የዛሬ ፕሮግራሜ እንግዳ ነው። ከእሱ ጋር ነው ቆይታ እያደረግኩኝ ያለሁት። የ Learning Loop Tech Solution መስራች ነው። ከ60 በላይ ሰዎች የስራ እድል አግኝተዋል። እንግዲህ ሰፋ ያለ ስራ እየሰሩ እንዳሉ መረጃቸው ያመለክታል። ከዚህም አንጻር ብዙ ቴክኖሎጂዎችን እየተጠቀሙ፣ በተለይ artificial intelligence እየተጠቀሙ ተማሪዎች ትምህርታቸውን በአግባቡ እንዲከታተሉ የሚያደርግ platform ነው የፈጠሩትና በዚህ ላይ ነው እያወራን የምንገኘው። ቀደም ሲል ያነሳሁት artificial intelligence በጣም ጠቃሚ ነገር አይደል?
በሚገባ።
ብዙ ነገር ተጠቅመንበታል ብለኸኛል። እስኪ ንገረን።
በሚገባ። AI አሁን part of our life እየሆነ ያለበት ሁኔታዎች እየተፈጠረ ነው ያለው። የእኛም company በሁለት መንገዶች AI ን consume እያደረግን ነው። አንደኛው የ content creation process ኣችን ላይ፣ የ content creation process ምልህ እነዚህን ትምህርቶች ለተማሪዎች ኦንላይን ቪዲዮዎቹ፣ note ኦች፣ quiz ኦች የተለያየ ለማስተማር የምንሰራበት ሂደት ላይ AI ብዙ ግብአት እየሰጠን፣ ብዙ እርዳታዎች እየሰጠን ነው። ለምሳሌ አስተማሪዎቻችን እንዴትና ምን ማስረዳት እንዳለባቸው ብዙ support ይሰጣቸዋል። የምናዘጋጃቸውን PowerPoint ኦች፣ note ኦች AI draft የማድረግ እናም ብዙ quality control ስራዎችን የመስራት ስራዎች ይሰራልናል። ሁለተኛውና ትልቁ አሁን ከ platform ኣችን ጋር integrate እያደረግን ያለ ነው የ AI አንዱ part የሆነው የ adaptive learning technology ነው። የ adaptive learning technology ማለት ልጆቹ ባላቸው እውቀት፣ consume ባደረጉት content እና ባመጡት ውጤት AI ዩ understand አድርጓቸው የሚቀጥለውን consume ማድረግ ያለባቸውን content ኦች provide ያደርግላቸዋል። ለምሳሌ አንድ ጥያቄ ጠይቋቸው እሷን ቢሳሳቱ ያችን ጥያቄ ለምን እንደተሳሳቱ understand አድርጎ ማየት ያለባቸውን አጭር ክሊፕ 1 ደቂቃ ወይ 2 ደቂቃ ሊሰጣቸው ይችላል። ይሄንን ከ platform ኣችን ጋር አሁን integrate እያደረግን ነው። ብዙ የዓለማችን ሀገራት ይሄንን already ከ education system ኣቸው ጋር integrate አድርገው ማስተማር እየጀመሩበት ያሉ ሁኔታዎች አሉ። ህንድ እንደ example መውሰድ እንችላለን፣ ቻይናን፣ ሲንጋፖር። Similar የሆነ የኦንላይን ማስተማር መንገድን ነው እዚህ introduce እያደረግን ያለ ነው ማለት ነው።
ስለዚህ በመማር በማስተማሩ ሂደት ውስጥ ትልቅ አስተዋጽኦ እያደረግን ነው እያላችሁ ነው። የኢትዮጵያ 2025 የዲጂታል ስትራቴጂው አንዱ አካል ትምህርትን digitalize ማድረግ፣ simple ማድረግ፣ ረጅም መንገድ ሄደህ የምትማረውን ትምህርት በአጭሩ ባለህበት ስፍራ ላይ፣ በስልክህ ላይ፣ በታብሌት ላይ ወይም ደግሞ በኮምፒውተር ላይ በቀላሉ እንድታገኝ የማድረግ ስራ ነው። ስለዚህ ረጅም የምንሄድባቸውን ነገሮች ያሳጥራል። በትራንስፖርት cost የምናደርገውን time, money ሁሉ save ያደርጋልና ከዚህ አንጻር ማየት ይቻላል።
በጣም ማየት ይቻላል። በአጠቃላይ ዲጂታል የምትለውን ቃል ካያት ትልቁ ዓላማው efficiency መፍጠር ነው፣ cost reduce ማድረግ ነው፣ quality ን increase ማድረግ ነው፣ scale ማድረግ ነው። Maybe የተወሰነ በጣም high cost quality education ን ውድ ትምህርት ቤት ላይ ሊገኝ የሚችለውን በጣም affordable በሆነና ርካሽ በሆነ ዋጋ ለ mass ኡ ተደራሽ ማድረግ ሊቻል ይችላል። So ይሄን ቴክኖሎጂዎች በመጠቀም በጣም easy በሆነ ሁኔታ scale ማድረግ ይቻላል ማለት ነው። እና ይሄ በጣም ከዲጂታል 2025 ጋር directly related ሆኖ የሚሄድ ነገር ነው።
እስቲ እንደው የሀገራትን ተሞክሮ ከዚህ አንጻር እና ትንሽ የተወሰነ ነገር አንስተህልኝ ነበረ። አሁን የህንድ፣ የቻይና፣ የሌሎች ያደጉት ዓለማት የትምህርት ስርዓታቸውን በጣም simple አድርገውታል። ስለዚህ በጣም በርካታ የተማረ ማህበረሰብ እየወጣ ነው። አሁን ወደ ሀገራችንም ስንመጣ ደግሞ ብዙ ተማሪዎች በተለይ 12ኛ ክፍል እየወደቁ ነው፣ ስምንተኛ ክፍል እየወደቁ ነው፣ ስድስተኛ ክፍል እየወደቁ ነው። ይሄ reason ሊኖረው ይችላል። ወደ ዩኒቨርሲቲ የሚያልፉትም ብዙ ቁጥራቸው እየመነመነ ነው። ይሄ ከብዙ አንጻር ትምህርትን በጣም ትኩረት አድርጎ ለማጥናት ጊዜን አለመስጠት፣ እንደገና ትምህርትን በፍቅር ለማጥናት አቅም ማጣት ይፈልጋልና ይሄ ትልቅ ነገር ያስተምራል ብዬ አምናለሁ። እና እስኪ ከዚህ አንጻር ነገር።
ከዚህ አንጻር research ኣችንን ስንሰራ አንድ በጣም notice ያደረግነው ነገር ለትምህርት የመጀመሪያው፣ ብዙ ነገሮች አሉ፣ ግን የመጀመሪያው ለትምህርት የምንሰጠው እንደ ማህበረሰብ value የኢትዮጵያን ከህንድና ከቻይና ጋር ስናወዳደረው በጣም አነስተኛ ሆኖ አግኝተነዋል። ህንድ ላይ፣ ቻይና ላይ፣ እንደዚህ በጣም በፍጥነት እያደጉ ያሉ የዓለማችን ሀገራት ላይ ማህበረሰቡ፣ ወላጆች፣ ቤተሰብ ልጆቻቸው ላይ ትምህርታቸው ላይ ውጤታማ እንዲሆኑ push የሚያደርጉበት መንገድ፣ ልጆችም ትምህርት ተምረን ውጤታማ መሆን እንችላለን የሚለው አመለካከት በውስጣቸው በልባቸው ላይ አድሯል።
እኛ ሀገር ላይ ደግሞ ትንሽ ካየህ ከዚህ ተቃራኒ ሆነው የምታያቸው ቦታዎች አሉ። በተለይ በወጣቶች አካባቢ፣ በልጆች አካባቢ ለምንድን ነው የምማረው የሚለው ጥያቄዎች የተመለሱ አልመሰለንም። ልጆቹ የሚፈልጉትን attention ሰጥተው፣ ትምህርቱን ወደውት፣ engage አድርገው ውጤት ለወደፊት ለማድረስ ለምን የሚሉ ጥያቄዎች መመለስ መቻል አለባቸው። እና እዚህ አካባቢ ላይ አንድ ትልቅ ያየነው ክፍተት ነው። ለትምህርት የሚሰጠው value culturally እኛ ጋር በጣም መጨመር አለበት ብለን አይተናል። ሁለተኛው የቴክኖሎጂ የሚጠቀሙበት መንገድ ነው። ቴክኖሎጂን ከ e-learning platform ነትም አልፎ ለምሳሌ አዲሱ curriculum ዘንድሮ last year ትምህርት ሚኒስቴርም release ያደረገው ላይ ለምሳሌ virtual laboratory ን throughout the country መክፈት በጣም expensive ሊሆን ይችላል። ከፍተኛ የሆነ resource ይጠይቃል፣ የገንዘብ፣ የተለያየ ነገር። ግን virtual ላቦራቶሪዎች አሉ። Literally ላቦራቶሪ ውስጥ እንዳለ simulate ልታደርግባቸው የምትችልባቸው፣ ኬሚካሉ የምደባልቅበት፣ የፊዚክስ ትምህርት ከሆነ የተለያዩ equipment ኦችን access አድርገህ ውጤቶች የምታይበት እና እነዚህም virtual ላቦራቶሪዎች እና የተለያዩ ኦንላይን ተምረህ ትምህርትን understanding ኡን የተሻለ ሊያደርጉልህ የሚችሉ tool ኦች አሉ። ከአዲሱ curriculum ኣችን ጋር integrated ነው። አሁን ላይ እኛም ጋር implement ማድረግ እየተጀመረ ነው። እነዚህን tool ኦች በመጠቀም በጣም even ክፍለ ሀገር ድረስ ያሉ ተማሪዎቻቸውን ከተማ ላይ እንዳለ አይነትና ወይም access እንዳለው ሰው የሚያስተምሩበት ሁኔታዎች በጣም አይተናል። ይሄ digital divide ኡን አንደኛው የዲጂታል 2025 እቅድ throughout the country የሚኖረውን digital divide ለማቀራረብ፣ ሁሉም ሰው እኩል access እንዲኖረው የማስቻል opportunity ን ይከፍታል ማለት ነው። እነዚህን አይተናል የተወሰነ ከእነዚህ ሀገራት።
Okay፣ እንግዲህ ልጆቻችን ቤት ውስጥ ስልክ ላይ ወይ ደግሞ በተለያዩ social media ላይ ጊዜያቸውን ያጠፋሉ፣ አይናቸውን ያማቸዋል፣ በሌላ exercise ውስጥ ሊጠመዱ ይችላሉ የሚል ብዙ ወላጅ ስጋት አለው። ስለዚህ ይሄኛውን የበለጠ attractive አድርጎ ማቅረብ ይፈልጋል። ምክንያቱም አሁን እነ ቲክቶክን ብናይ፣ ዩቲዩብን ብናይ በጣም attractive የሆኑ ነገሮች ይቀርባሉ። ስለዚህ ከነዛ ውስጥ ለመውጣት በጣም የሚቸገሩ ሰዎች አሉ። አንዳንዴ እንደ ሱስም ይሆናል እና በተለይ ልጆች ላይ ደግሞ ይሄ በጣም ከባድ ነው። ስለዚህ ቤተሰቦች ምን ያደርጋሉ? No፣ ልጄ ብዙ ጊዜውን screen ላይ ማሳለፍ የለበትም ብለው ይከለክላሉ። ምን comment ታደርጋለህ እዚህ ላይ?
በጣም ትልቅ ነገር ነው ለወላጆች፣ ይሄ በጣም important ነው። ይሄ ግን ችግር technologically እኛም ለመፍታት እየሰራን ነው። ለምሳሌ አንዱ እየጨመርን ያለነው feature platform ኣችን ላይ probably ወደ January 2025 ላይ፣ ከተወሰነ ወራት በኋላ ማለት ነው፣ available የምናደርገው ወላጆች የእኛን platform በራሳቸው ስልክ access ማድረግ ይችላሉ። So የልጃቸውን progress keep track ማድረግ ይችላሉ። ልጁ ምን ያክል ቪዲዮ consume አድርጓል፣ ምን ያክል ሰዓት አይቷል፣ ምን ያክል quiz ተፈትኖ ምን ያክል ውጤት አምጥቷል፣ ምን ያክል note ኦችን አይቷል። በአጠቃላይ platform ኡ ጋር ያለውን engagement ወላጅ መከታተል ይችላል ማለት ነው። Basically የእኛን ስልክ እንደ አስጠኚ የእኛን platform እንደ አስጠኚ ከቆጠርከው ከአስጠኚው ሪፖርት ያገኛሉ ማለት ነው። ያ ማለት directly ልጆቻቸውን control የሚያደርጉበት mechanism already implement እያደረግን ያለ ነው። ይህን platform release ካደረግን actually የተወሰነ ወራችን ነው ገና። ላለፈው አንድ ዓመት ተኩል ዩቲዩብ ላይ ነበረ for free ስናስተምር የነበረው። ስለዚህ ይሄኛውን feature integrate እያደረግንላቸው ነው።
እንግዲህ ለተወሰኑ ሰዎች የስራ እድል መፍጠር ትልቅ እድል ነው። ምክንያቱም እንደ startup ሆኖ ይሄ ተቋም ዛሬ ራሱን የቻለ ትልቅ ተቋም ሆኗል እና ቀደም ሲል ወደዚህ ውይይታችን ከመግባታችን በፊት ከ20 በላይ መምህራኖቹን እንደምትጠቀሙ፣ በተጨማሪም ደግሞ የተለያዩ ዘርፍ ላይ የሚሰሩ ባለሙያዎችም እንዳሏችሁ ነግረህናል እና ትልቅ እድል ነው። ምክንያቱም የስራ እድል መፍጠር እና ወጣቶች ናችሁ። ይህንን ነገር በመፍጠር ረገድ ትልቅ chance ነው ብዬ ነው የማምነው። ስለዚህ ሀገር ደግሞ የስራ እድል ለመፍጠር መንግስት በሚያደርገው ሂደት ውስጥ ብዙ ሩጫዎች ይሮጣሉ። ስራና ክህሎትን ብናይ፣ ኢኖቬሽን ሚኒስቴርን ብናይ ወጣቱ ስራ እንዲኖረው እና የራሱን ነገር create እንዲያደርግ እያበረታቱ ነው ያሉት እና ከዚህ አንጻርም ስራ በመፍጠር ረገድ ቴክኖሎጂን መጠቀም የዘመኑን ወቅታዊ የሆኑ ቴክኖሎጂዎችን access ማድረግ በጣም ጠቃሚ ነው። እናንተም ይህን ነገር በማድረጋችሁ ዛሬ ይህን እድል ፈጥራችኋል እና እስቲ ስለ አጠቃላይ ስለ ተቋሙ ንገረን እስቲ፣ ምን ያህል ሰራተኞች አሉ?
ያው ይህንን ስራ ስንሰራው ብዙ challenge ኦች አለው። እንደ ወጣት ሆነህም lead ስታደርገውም ብዙ challenge ኦች ይኖሩታል። ግን በጣም ትልቁ satisfaction ሰጥቶ እንድንሰራ የሚያደርገን ከተማሪዎች፣ ከወላጆች፣ ከትምህርት ቤቶች የምናገኘው feedback በጣም ትልቅ ነው። እናም አሁን ላይ totally ወደ 60 አካባቢ የሚጠጋ staff ነው ይህን የሚሰራው። ብዙ ሰው ግን ተማሪዎቻችን በተለይ ኦንላይን ሲማሩት አስተማሪዎቹ ብቻ ገብተው ቪዲዮ ተቀድተው platform ኡን available የምናደርግላቸው ይመስላቸዋል። ብዙ የ software development team አለ፣ የ quality control team አለ፣ የአስተማሪዎቹ አሉ፣ graphics designer ኦች አሉ፣ editor ኦች አሉ። እና ከፊት ለፊት provide ካደረግነው ነገር በስተጀርባ ይሄን ለመስራት በጣም ብዙ huge coordination እና collaboration አለ። ይሄ በጣም satisfy የሚያደርገን በተለይ feedback ኡ እና solve እያደረግነው ያለነው ችግር በተለይ በተለይ ለ underserved ለሆኑ ማህበረሰባችን ክፍል፣ opportunity ን access ማድረግ የማይችሉ የነበሩ፣ በፋይናንስም በ geographically ም ራቅ ያለ ቦታ ላይ ሆነው ጥሩ ትምህርት ማግኘት የማይችሉ የነበሩ ተማሪዎች ይህን ተጠቅመው ትምህርት ገባን፣ ወደድነው፣ ጦርነት ሆኖ ትምህርት ቤት ተቋርጦ ተማረን የሚሉትን feedback ኦች ስትሰማ ከዚህ በላይ ሌላ ስራ እንደሌለ እንረዳለን። እና platform ኣችን access ማድረግ የሚችሉት Google Play እና App Store ላይ ግሎብዶክ አካዳሚ ብለው search አድርገው download ማድረግ ይችላሉ። Mobile app ኡንም actually Google ላይም ግሎብዶክ አካዳሚ ብለው search ቢያደርጉ website ኣችንን ማግኘት ይችላሉ። እዛ ላይም sign up አድርገው platform ኣችን በዌብም በኮምፒውተርም በታብሌትም access መደረግ ይችላል።
በቅርብ ጊዜ መንግስት ከተባበሩት አረብ ኤሚሬትስ ጋር በመተባበር ለ5,000 ኢትዮጵያውያን፣ ለ5 ሚሊዮን ኢትዮጵያውያን Ethio Coders Initiatives የሚል ፕሮጀክት አለ። ክቡር ጠቅላይ ሚኒስትሩ ናቸው በዚህ ትልቁን እንትን ያደረጉት። Innovation እና ቴክኖሎጂ ደግሞ ይህንን support ያደርጋል እና ብዙዎች አሁን ሰርቲፊኬትም እያገኙ እንደሆነ አንዳንድ መረጃዎች ላይ እየተመለከትን ነው። ስለዚህ የኦንላይን የትምህርት ስርዓት እጅግ በጣም አስፈላጊ እንደሆነ እና ሰዎች ባሉበት በተመቻቸው ሰዓት በስልካቸውና በታብሌት ወይም ደግሞ በኮምፒውተራቸው ተጠቅመው እውቀታቸውን ከፍ ማድረግ፣ እንደገና ደግሞ በዓለም የስራ መድረክ ላይም መግባትና በሀገር ውስጥ የሚፈልጉትን ስራ ብቻ ሳይሆን እዚሁ ቁጭ ብለው ሌላው ዓለም ላይ ስራ መስራት እንዲችሉ የሚያደርግ አቅም ነው። ስለዚህ አንዳንድ ጊዜ የቴክኖሎጂውን properly ያለመጠቀም ችግር ነው እና የዛም የ knowledge gap ያለ ይመስለኛል። እና አንዳንድ ሰዎች እንደዚህ እንደዚህ አይነት ነገሮችንም በቀላሉ መፍታት እንደሚቻል፣ ከዚህ ከልጅነታቸው ደግሞ ልጆች እንደዚህ አይነት ነገር እያዳበሩ ሲመጡ personality ያቸው international personality ኖሯቸው ህይወታቸው እንዲገፉ የማድረግ አቅም አለው። እና በማጠቃለያ ምን ትለናለህ? የወደፊት እቅዳችሁ ፕላናችሁ ምን መሆን ነው የሚለውን።
አንደኛውና ትልቁ እቅዳችን እንደ Learning Loop፣ by the way ስለ ስሙ ትንሽ ላውራ እና Learning Loop ያለበት ምክንያት Learning Loop የድርጅታችን ስም ነው። የ product ኣችን ስም ግሎብዶክ አካዳሚ ነው። ትምህርት አንድ የሚያልቅ ነገር አይደለም። It's loop።
ሂደት።
ሂደት ነው። We live and we learn ይላሉ ፈረንጆቹ። እንኖራለን፣ እንማራለን፣ እናድጋለን። ትምህርት አያልቅም እስከ መጨረሻ ህይወታችን እስክትፈጸም ድረስ። እንደ loop እንዲቆጠር ፈልገናል። That's why ዛሬ ከሰባተኛ ክፍል እስከ 12ኛ ክፍል ድረስ ላሉ ተማሪዎች ይህንን የመማሪያ platform available አደረግን እንጂ በቅርብ ውስጥ በቅርብ ርቀት ላይ ደግሞ ያለን እቅዳችን more skill ላይ መስራት እንፈልጋለን። More marginalized የሆኑ group ኦች፣ internally displaced የሆኑ ሰዎች፣ በተለያየ የኢትዮጵያ ማህበረሰብ ሆነው ሴቶች፣ በማህበረሰቡ neglected ሆነው ትምህርትን access ማድረግ የማይችሉ ሰዎች የተለያዩ skill ኦች፣ የ digital skill ኦች፣ digital literacy፣ ይሄ እኛም ሀገር ውስጥ ማህበረሰብ compete ለማድረግ necessary የሆኑ mandatory የሆኑ skill ኦች አሉ። Digital skill ኦች፣ entrepreneurship skill ኦች፣ financial literacy skill ኦች፣ እነዚህ እነዚህ ላይ focus አድርገን even green skill ኦች፣ green skill ማለት አንድ በመንግስትም priority ያለው የህዝቡ ሊኖረው የሚገባ skill ነው ተብሎ ይታያል ነገር ነው። Green skill ማለት እንዴት green በሆነ ሁኔታ life ኣችንን መኖር እንደምንችል፣ ከጓሯችን ላይ ከመትከል ሊሆን ይችላል፣ ከተፈጥሮ ጋር እንዴት መኖር እንደሚቻል የሚያስችሉ እና እነዚህን ነገሮች skill ላይ የምንሰራቸውን ስራዎችን ማጠናከር እንፈልጋለን። በአጠቃላይ quality የሆነ፣ cost effective የሆነ፣ affordable የሆነ education ን ለማህበረሰባችን more ተደራሽ ማድረግ እንፈልጋለን። ከኢትዮጵያም ወጥተን East Africa ላይ ይህንን የ e-learning platform scale ማድረግ እንፈልጋለን። አሁን ላይ ባለው data analytics መሰረት one of biggest learning platform እየሆንን ያለ ነው። ብዙ ተማሪዎች አሉን። ብዙ number of hour consume የሚያደርጉት በወር ሲታይ top 5 ውስጥ የሚገባ ነው። So ብዙ አይነት feedback ኦች እናገኛለን። በዋነኝነት ከተማሪዎች፣ ከወላጆች፣ ከትምህርት ቤቶች። በተለይ ተማሪዎችና ወላጆች ብዙ feedback ይሰጡናል። በተለይ maybe አንደኛውና ልብ የሚነካው በርቀት ትምህርታቸውን የሚማሩ ብዙ የማህበረሰባችን ክፍሎች አሉ። ኢትዮጵያ ውስጥም ከኢትዮጵያም ውጭ ሆነው፣ ለምሳሌ በአረብ ሀገራት ላይ የሚገኙ ስራ ላይ ያሉ
እህቶቻችን።
እህቶቻችን ትምህርታቸውን በርቀት ኢትዮጵያ ላይ ካሉ የርቀት ትምህርት ቤቶች ይማራሉ። አንዱ ትልቁ ችግራቸው እነዛ ወፍራም ከሆኑ መጽሐፍቶች በዛ ስራ ክብደት ውስጥ ሆነው እነዛን መጽሐፍቶች የቋንቋው difference አለ። እነሱ አማርኛ ወይም ደግሞ ከመጡበት የክልል ክፍል ያለው ቋንቋ ይቀላቸዋል። መጽሐፍቶቹ እንግሊዝኛ ናቸው። እነዛ ነገሮች ችግር ይከብዳቸው ነበር ትምህርቱን understand እንዳያደርጉት። የእኛን content consume እያደረጉ ትምህርቱ ምን ያክል እንደቀለላቸው ብዙ feedback ይልኩልናል፣ ይደውሉልናል፣ እንዳታቆሙ፣ እንዳታቋርጡብን የሚልና ከሳውዲ አረቢያ፣ ከኩዌት፣ ከዛ ርቀት ድረስ ትምህርት support እያደረግናቸው ማለት ነው። እነዚህ feedback ኦች ናቸው በደንብ ጠንክረን እንድንሰራ እያስቻሉ ነው ያሉት።
በጣም ደስ ይላል። እንግዲህ እኔ አሁን ይህን ሳዳምጥ ምናልባት ውድ ቤተሰቦቼም አንተን ይሄንን ፕሮግራም ሲከታተሉን ልጆቻቸውን እያሰቡ ሊሆን ይችላል። እኔም አሁን ልጆቼን እያሰብኩ ነው እያዳመጥኩ ያለሁትና በጣም ደስ ብሎኛል። እንዲህ አይነት ነገሮች በጣም እንደ ሀገር በጣም ጠቃሚ ነገሮች ናቸው። ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ እንግዳ ያደረግኩት ወጣት ኪሩቤል ግርማን ነበረ። ከእሱ ጋር ነበር ቆይታ ያደረግነው። እንግዲህ በዚህ በ digital learning ላይ ትልቅ ጠቀሜታ ሊኖረው የሚችለውን Learning Loop Technology Solution የተሰኘ ተቋምን መስርተው በተለይ ከሰባተኛ እስከ 12ኛ ክፍል ድረስ ላሉት 250 ሺህ የሚሆኑ ተማሪዎች access ያደረጉት platform ነው። በጣም ጠቃሚ platform ነው። በቅርብ ጊዜም ደግሞ ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋራ ከክቡር ሚኒስትሩ ጋር የመግባቢያ ሰነድ ተፈራርመዋል። እንግዲህ ይህንን platform መጠቀም ትችላላችሁ። ልጆቻችሁን አስተማሪ ወይም ደግሞ tutor የሚያደርጋቸውን የየዕለት አስተማሪ ከመቅጠራችን በተጨማሪ ይህንን መጠቀም የምንችልበት እድል እንዳለም ያሳየናል ይሄ platform። ውድ ጊዜውን ሰጥቶ ኪሩቤል ይህን ውይይት እንድናረግ ስለፈቀደ በጣም አድርጌ አመሰግናለሁ። እናንተም አብራችሁን ስለነበራችሁ ከልብ ከልብ አድርጌ አመሰግናለሁ። ይህንን ፕሮግራም እንድናዘጋጅና እንድናቀርብ እገዛ ያደረገልንን የኢኖቬሽንና ቴክኖሎጂ ሚኒስቴርን ከልብ አድርገን እናመሰግናለን። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት ይሆንላችሁ።